በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች ሁላችሁ እንኳን ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም በዓለ ትንሣኤ በሰላም በጤና በሕይወት አደረሳችሁ አደረሰን። ቅዱስ አምላካችን እግዚአብሔር የሰውነታችንን ክፋትና ኃጢአት ሳይመለከት በምሕረቱና በቸርነቱ በዘላለማዊም ፍቅሩ ሳይለየን ጾማችንን፣ ጸሎታችንን፣ ሱባኤያችንን በሰላም አስፈጽሞ ለእመቤታችን ለቅድስት ድንግል ማርያም በዓለ ትንሣኤ ስላደረሰን ስለማይነገር ስጦታው ክብር ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም ረድኤትና ቃል ኪዳን በሁላችን ላይ ለዘላለም ጸንቶ ይኑር። ፈለሰት እምዘ ይበሊ ሀበ ኢይበሊ፣ ከሚያልፈው ወደማያልፈው ፈለሰች ወይም ተሰደደች። የቤተ ክርስቲያናችን ሊቅ ባሕረ ጥበባት የተሰኘው አባታችን ቅዱስ ያሬድ ስለ እመቤታችን ትንሣኤ፣ ስለ እመቤታችን ፍልሰት፣ ስለ እመቤታችን ዕርገት የተናገረው ኃይለ ቃል ነው። ከሚያልፈው ወደማያልፈው፣ ከሚያረጀው ወደማያረጀው፣ ከሚጠፋው ወደማይጠፋው፣ ከሚለወጠው ወደማይለወጠው ፈለሰች ወይም ተሰደደች ይላል ቃሉ። የትምህርታችን መሰረታዊ ሐሳብ በሚያልፈው ዓለም ውስጥ ስንኖር ለማያልፈው ዓለም የሚመችና የሚጠቅም በጎ ስራ መስራት እንዳለብን ለማሳሰብ ነው። ረድኤተ እግዚአብሔር ከሁላችን ጋር ይሁን። ከሚያልፈው ወደማያልፈው፣ ከሚያረጀው ወደማያረጀው ዓለም ፈለሰች ወይም ተሸጋገረች ወይም ተሰደደች አለዛም አረገች ነው የሚለው አባታችን ቅዱስ ያሬድ። ይህ ቃል የሚያጠነጥነው ስለ እመቤታችን ስለ ቅድስት ድንግል ማርያም በዓለ ትንሣኤና በዓለ ዕርገት ነው። አስተውሉ ኦርቶዶክሳውያን፣ ቅድስት ድንግል ማርያምን ነው ከሚያልፈው ወይም ከሚያረጀው ወደማያረጀው ዓለም አለፈች ያለው ቅድስት ድንግል ማርያምን ነው። እመቤታችን ቅድስት ድንግል ማርያምን ለስሟ ክብር ምስጋና ይድረሳትና ስንጠራት እንዲህ ብለን ነው ሊቃውንት እንዳስተማሩን ቅድስት ድንግል ማርያም ብለን ነው የምንጠራት። ቅድስት ድንግል ማርያም የሚለው እያንዳንዱ ፊደል ተቆጥሮ 12 ይሆናል። ቅድስት ስንል አራት ፊደሎችን እናገኛለን። ድንግል ስንልም አራት ፊደሎችን እናገኛለን። ማርያም የሚለውንም ስንቆጥር አራት ፊደል ሆኖ እናገኘዋለን። እነዚህን አብረን ስናገጣጥማቸው 12 ይሆናሉ። ስለዚህ ቅድስት ድንግል ማርያም ብለን ስንጠራ 12 ፊደሎች የያዙ ስሟን እናነሳለን ማለት ነው። ለምንድን ነው ብዙ ጊዜ አባቶቻችን አበው ሊቃነ ጳጳሳት፣ ካህናት፣ መነኮሳት የኑዛዜ ቃል ሲሰጡን በእንተ ማርያም መሐረነ ክርስቶስ 12 ጊዜ እንበል ብለው ያዙናል። ከዚህ አስቀድሞ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል ብለው ያዙናል። ኑዛዜ ሲሰጡን የምንለው 12 ጊዜ ነው። እነዚህ የጣቶቻችን ክርክሮች 12 ናቸው። 12 ጊዜ እግዚኦ መሐረነ ክርስቶስ የምንለው አብ ወልድ መንፈስ ቅዱስ የሚሉት እያንዳንዳቸውን ፊደላት ስንቆጥር 12 ሆነው እናገኛቸዋለን። በመቀጠል አባቶቻችን ሲያዙን በእንተ ማርያም 12 ጊዜ እንዲሁ ማረን እንበል ብለው ያዙናል። ያን ጊዜም በእንተ እግዝእትነ ማርያም ብለን 12 ጊዜ ስለ እናት ስለ ቅድስት ድንግል ማርያም ብለህ ማረን እንላለን። እነዚህ ፊደሎች 12 ስለሆኑ ማለት ነው። አብ ወልድ መንፈስ ቅዱስ የሚሉት ፊደላት 12 እንደሆኑ ቅድስት ድንግል ማርያም የሚሉት ፊደላትም 12 ሆነው እናገኛቸዋለን። ስለዚህ ቅድስት ድንግል ማርያም ብለን ስንጠራ ሙሉ ስሟን መጥራታችን ነው ማለት ነው። ወላዲተ ቃል ቅድስት ድንግል ማርያም ረድኤትና በረከቷ በሁላችን ላይ ይደርብን። ስለ እሷ ብሎ ይቅር እንዲለን በስሟ እንማጸናለን ማለት ነው። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ እንዲምረን እንማጸነዋለን ማለት ነው። አምላካችን እግዚአብሔር ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ምሕረትና ቸርነቱን ለሁላችን ያደርግልን። ስለዚህ ከሚያልፈው ወደማያልፈው ዓለም ፈለሰች ብሎ ቅዱስ ያሬድ ሲናገር ስለ ቅድስት ስለ ድንግል ማርያም ነው ማለት ነው። ቅድስት ማለት ልዩ ማለት ነው። አስተውሉ ኦርቶዶክሳውያን፣ ቅድስት ማለት ልዩ ማለት ሲሆን እመቤታችን ቅድስት ድንግል ማርያም በብዙ ነገር ልዩ ናት። ዋና ዋናዎቹን ለማንሳት እመቤታችን ቅድስት ድንግል ማርያም በክብር ልዩ ናት። ከፍጡራን በላይ ነው ክብሯ። ከፈጣሪ በታች ከፍጡራን በላይ ብለዋል ሊቃውንተ ቤተ ክርስቲያን ሲያስተምሩ። ስለዚህ በክብር ልዩ ናት ቅድስት ድንግል ማርያም። በክብር ፍጡራን በክብር አይተካከሏትም። ፍጡራን በንጽህናና በቅድስና አይተካከሏትም። ለዚህ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ንዑ ትረአዩ ክብረ ይላል። የቅድስት ድንግል ማርያምን ክብር ታዩ ዘንድ እናንተ ኦርቶዶክሳውያን ኑ ይላል። ወኢይከውን ካዕበ ክብረ ሰማያት ወምድር፣ የሰማይና የምድር ክብር የቅድስት ድንግል ማርያምን ክብር ያህል አይሆንም ይላል። ምን ማለቱ ነው? በሰማይ ያሉ የቅዱሳን መላእክት ክብር እንዲሁም ደግሞ በምድር ያሉ የምድራውያን የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያት ክብር የቅድስት ድንግል ማርያምን ክብር አያህልም ነው የሚለው። እንደዚህ ካለ በኋላ ከሱራፌልና ከኪሩቤልም ክብሯ እንደሚበልጥ ይናገራል። ወኢይከውን ክብረ ሱራፌል ወኪሩቤል መጠነ አሐቲ እምፀጉረ ርእሳ ይላል። ከራሷ ፀጉሮች ዘለላ የአንዷን የራሷን ፀጉር ዘለላ ያህል እንኳን የሱራፌልና የኪሩቤል ክብር አይሆንም ይላል። አስተዋላችሁ የቅድስት ድንግል ማርያምን ክብር? የአንድ የፀጉሯ ዘለላ ክብር እንኳን የሱራፌልና የኪሩቤልን ክብር ይበልጣል። የቅዱሳን መላእክትን ክብር ይበልጣል። የሰማዕታት፣ የነቢያት፣ የሐዋርያትን ክብር ይበልጣል። የአንዷ የፀጉሯ ዘለላ ክብር። ስለዚህ ቅድስት ማለት ልዩ የተለየች ማለት ነው። የምትለየው ደግሞ በክብር ነው፣ በንጽህና ነው፣ በቅድስና ነው። ድንግል ወእም በመባልም ቅድስት ድንግል ማርያም ልዩ ናት። በረከቷ በሁላችን ላይ ለዘላለም ይደርብን። ስለዚህ ነው ስለዚች ንጽሕትና ቅድስት ነው አባታችን ቅዱስ ያሬድ ከሚያልፈው ዓለም ወደማያልፈው ዓለም፣ ከሚያረጀው ዓለም ወደማያረጀው ዓለም፣ ከሚፈርሰው ዓለም ወደማይፈርሰው ዓለም ፈለሰች ነው ያለን። እንግዲህ እናታችን እመቤታችን ቅድስት ድንግል ማርያም በዚህ ዓለም ላይ 64 ዘመናትን ነው የኖረችው። አስተውሉ። 64 ዘመናትን ነው የቆየችው። ዛሬ ዕድሜ አነሰኝ፣ ዕድሜ አጠረኝ የምንል ክርስቲያኖች ካለን ባለን እግዚአብሔር በሰጠን ዕድሜ መልካም ስራ መስራት እንችላለን። ምክንያቱም ክርስቲያናዊ ሕይወት የዕድሜ ጉዳይ አይደለም። ባለንበት ዘመን እግዚአብሔር በሰጠን ዕድሜ ስራ መስራት ከቻለን በቂ ነው። ደግሞም እግዚአብሔር ለኛ በቂውን ዘመን ሰፍሮ ይሰጣል። 64 ዘመን ነው በምድር ላይ የኖረችው ቅድስት ድንግል ማርያም 64።
ይሄን ሊቃውንተ ቤተ ክርስቲያን ሲያስተምሩ 64ቱን ዘመናት ተንትነው አብራርተው ሲያስተምሩ እንዲህ ይላሉ። 3 ዓመት በእናት አባቷ ቤት ኖረች ይላሉ። 3 ዓመት በኢያቄም በሐና ቤት በሚፈርሰው በሚጠፋው ቤት ውስጥ 3 ዓመት ኖራለች ይላሉ። በመቀጠል በቤተ መቅደስ 12 ዓመት ኖራለች። 12 ዓመት ጌታችን መድኃኒታችን ኢየሱስ ክርስቶስን ጸንሳ ደግሞ 9 ወር ከ5 ቀን ጌታችን ኢየሱስ ክርስቶስን ወልዳ ከኢየሱስ ክርስቶስ ጋር ደግሞ 33 ዓመት ከ3 ወር ጌታችን ካረገ በኋላ በቅዱስ ዮሐንስ ወንጌላዊ ቤት ደግሞ 15 ዓመት ኖራለች። እነዚህን ስንደምራቸው 64 ይሆናል ማለት ነው። ይሄን ሁሉ ዘመን እናታችን ቅድስት ድንግል ማርያም ያሳለፈችው እንዴት ነው ሲባል በመከራ ነው። በመከራ ነው ያሳለፈችው። በፈተና ነው ያሳለፈችው። ታስታውሳላችሁ። ገና በእናቷ በቅድስት ሐና ማኅፀን ሳለች ነው መከራው የጀመራት ቅድስት ድንግል ማርያምን። ስለዚህ የቅድስት ድንግል ማርያም መከራና ፈተና የት ጋር ጀምሮ የት ጋር አለቀ ስንል ከመጸነሷ ይጀምርና የሞቷ ጊዜ ወይም የእረፍቷ ጊዜ መከራውና ፈተናው ይጠናቀቃል ማለት ነው። ሁሉንም ዘመን በመከራ ነው ያሳለፈችው። አስተውሉ፣ እሷ የእግዚአብሔር እናቱ ናት። እንደሷ ለእግዚአብሔር የተመቸ የለም። እንደሷ ለእግዚአብሔር ማደሪያነት የተመረጠ ከቶ የለም። ዓለሙን ሁሉ አየ። ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ተመለከተ። ወኢረከበ ዘከማኪ ነው ያለው አባ ሕርያቆስ። እንዳንቺ ያለ ግን አላገኘም ነው ያለው። መላ ሕይወቷ፣ መላ ዘመኗ፣ መላ አካሏ ለእግዚአብሔር የተመቸላት ናት ቅድስት ድንግል ማርያም። እንዲህም ሆኖ ግን በመከራና በፈተና ውስጥ ነው የኖረችው። አስተውሉ። ወደ እግዚአብሔር በተጠጋን ቁጥር መከራውም እንዲሁ እያደገ ነው የሚሄደው። ፈተናውም እንዲሁ እየበረታ ነው የሚሄደው። አንዳንድ ጊዜ በክርስትና ሃይማኖት ስንኖር ወደ እግዚአብሔር እየተጠጋሁ እያስቀደስሁ በሱባኤ በምህላ ጾም ጸሎት ይዤ ንስሐ እየገባሁ እየቆረብኩ ሥጋ ወደሙ ዕለት ዕለት እየተቀበልኩ ከአውደ ምሕረት በምሽት ሳልጠፋ ቅዱስ ቃሉን እየሰማሁ እንዲሁ በኪዳን በቅዳሴም ሳልለይ ከመቅደሱ እያለሁ ነገር ግን ለምን ፈተና ይበረታብኛል፣ ለምን መከራ በእኔ ሕይወት ላይ ይታያል እንላለን። አይደለም። ወደ እግዚአብሔር በቀረብን ቁጥር ክርስትናውን የበለጠ ለመኖር በተፍጨረጨርን ቁጥር መከራውና ፈተናውም እንዲሁ ይበረታል። ይሄን ነው የቅድስት ድንግል ማርያም ሕይወት የሚያሳየን። 64ቱንም ዘመን በመከራ ነው የኖረችው። ጌታን ጸንሳ ጌታን ወልዳ እንኳን በሄሮድስ አድሮ ሰይጣን ምን ያህል ሲያሳድዳት እንደነበረ ሁላችን እናውቃለን። ከዚህም በተጨማሪ አይሁዳውያን እነሆ ስሟን ሁሉ እያጠፉ ይኖሩ እንደነበረ ቅዱሳት መጻሕፍት ምስክሮቻችን ናቸው። ስለዚህ በመከራ ነው የኖረችው ቅድስት ድንግል ማርያም። እንግዲህ ወደ ዕረፍቷ ታሪክ ስንመጣ ቅድም እንዳልነው የመጨረሻውን 15ቱን ዓመት ቅድም በክፍል በክፍል ስናየው የነበረው የመጨረሻው 15 ዓመት በዮሐንስ ቤት ኖራለች እንዳልን በቅዱስ ዮሐንስ ወንጌላዊ ቤት ለ15 ዓመት ኖራለች። ይሄም ከመስቀሉ ስር ጀምሮ ማለት ነው። በዚያ በመስቀሉ ስር ነያ እምከ ወእምኢቲ ሰዓት፣ ከዚህ ሰዓት ጀምሮ እነኋት እናትህ እነሆ ልጅሽ ብሎ እሷን ለእናትነት ቅዱስ ዮሐንስንና በቅዱስ ዮሐንስ ትምህርት የምናምን እኛን ደግሞ በልጅነት ጌታ ካረካከበ በኋላ ቅዱስ ዮሐንስ ወንጌላዊ ወዲያውኑ ወደ ቤቱ ወስዷት 15 ዓመት እያገለገላት ተቀምጣለች። ምን ያህል መታደል ነው ቅድስት ድንግል ማርያምን ማገልገል! ለእሷ ተላላኪ መሆን ምን ያህል መታደል ነው! አደለም የእሷ አገልጋይ የእሷ ታዛዥ መሆን ይቅርና አባ ጊዮርጊስ ዘጋስጫ ሲናገር መኑ እምከፈለኒ ከመ እጹር አሳእነ እገሪሃ ነው የሚለው። የእግሯን ጫማዎች እንኳን እንድሸከም ማን እድል ይስጠኝ ነው የሚለው። የእግሮቿን ጫማ እንኳን እንድሸከም አስተውሉ። ታዲያ የእግሯን ጫማ ለመሸከም እንኳን የእግሮቿን ጫማ ለመያዝ እንኳን ይህን ያህል መታደል የሚጠይቅ ከሆነ ቅዱስ ዮሐንስ ወንጌላዊ እንዳገለገላት እሷን ማገልገልማ ምን ያህል ትልቅ መታደል ነው። በእውነት ኦርቶዶክሳውያን በዚህ ጾም ባሳለፍነው ሱባኤ እሷን እያሰብን እሷን እያሰባችሁ ስላሳለፋችሁ ትልቅ ክብር ነው ያገኘነው ያገኛችሁትም። አዎ እሷን ማሰብ፣ ለእሷ ክብር መስጠት፣ በስሟ መሰባሰብ፣ በስሟ መዘከር፣ በስሟ ለተራበ መስጠት እጅግ ትልቅ መታደል ነው። ስለዚህ 15 ዓመት ቅዱስ ዮሐንስ አገለገላት። እመቤታችን ቅድስት ድንግል ማርያም 15 ዓመት ሙሉ በዮሐንስ ቤት ስትቆይ አንዳንድ ጊዜ ወደ ጌታ ወደ ልጇ መቃብር እየሄደች ትጸልይ ነበረ ተብሎ ተመዝግቧል። ወደ ጎልጎታ እየሄደች ትጸልይ ነበረ። ከዕለታት አንድ ቀን እንዲህ ሆነ። የእግዚአብሔር መልአክ መጥቶ ቅድስት ድንግል ማርያምን ነፍሳት ወደሚኖሩበት ዓለም ወሰዳት ይላል የሊቃውንት መጽሐፍ። ወደ ዓለመ ነፍሳት ወሰዳት። ደግ የሰሩት የሚኖሩበትን መልካሙን ምድር አሳያት። ቀጥሎ ደግሞ ክፉዎች በዚህ ዓለም ላይ ሲኖሩ በክፋታቸው፣ በበደላቸው፣ በኃጢአታቸው ንስሐ ያልገቡት የክርስቶስን ሥጋ ወደሙ ሳይቀበሉ ከነ ኃጢአታቸው የሄዱት ነፍሳት የሚኖሩበትንም ጨለማውንም አሳያት ይላል። ያን እንደ እሳት የሚያንገበግበውን ቦታ አሳያት ለቅድስት ድንግል ማርያም። በዚያ ብዙ ነፍሳት ተይዘው ይሰቃዩ ነበረ ይላል። እነዚያን ስታይ ቅድስት ድንግል ማርያም አዘነች። እነዚያን ስታይ ቅድስት ድንግል ማርያም አለቀሰች ይላል። ለዚህ ነው አባ ጊዮርጊስ ዘጋስጫ እንዲህ ሲል ይናገራል። ስለዚህ ነገር ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሃሙ፣ ልጅሽ በኩነኔ እሳት የሚቃጠሉትን ነፍሳት ባሳየሽ ጊዜ ባስጎበኘሽ ጊዜ ይላል። አስተውሉ። ኩነኔ ያ የሲኦል እሳት እጅግ የሚፋጅና የሚያቃጥል ነው። እነዚያን ነፍሳት ልጅሽ ባስጎበኘሽ ባሳየሽ ጊዜ ይልና ማርያም ትብሊ በእንቲአሆሙ ቅትለኒ ለቤዛሆሙ፣ እነሱ እንዲድኑ እኔን ግደለኝ ብላ ልጇ ኢየሱስ ክርስቶስን ሞትን ተማጽነዋለች። አስተዋላችሁ? ቅድስት ድንግል ማርያም ርኅርኅት ናት። እነዚህ ነፍሳት በሲኦል በእሳት ውስጥ ከሚቃጠሉ ባንተ ሞት እነሆ በጨለማ በሲኦል የነበሩት ወደ ገነት ወደ ቀደመ ክብራቸው እንደተመለሱ ሁሉ በእኔ ሞትም ደግሞ እነዚህን ነፍሳት ከዚህ ከስቃይ ቦታ ወደ ገነት አሸጋግርልኝ፣ እኔ ስለ እነሱ ልሙትላቸው ብላ ልጇን ተማጸነችው። ቅድስት ድንግል ማርያም ረድኤቷ በሁላችን ላይ ይደርብን። ይገርማል። ከዚህ በኋላ ነው እንግዲህ ቅትለኒ ያለችው፣ እኔን ግደለኝ ስለነሱ። በእርግጥም በዚህ ቃል እነዚያ ይሰቃዩ የነበሩትን ነፍሳት በቅድስት ድንግል ማርያም ጥያቄ መሰረት ከዚህ ከሚያስጨንቀው ከገሃነም ከሲኦል እሳት ውስጥ አውጥቶ ወደ የቅዱሳን ነፍሳት ወደሚያርፉበት አሸጋግሯቸዋል። ዛሬም በቃል ኪዳኗ ቅድስት ድንግል ማርያም ትጠብቀን። ከዚህ በኋላ ነው እንግዲህ ተመልሳ በቤተ ዮሐንስ ሳለች ልጇ መድኃኔዓለም ኢየሱስ ክርስቶስ ከዚህ ዓለም ሊያሳርፋት ቅዱሳን መላእክትን አስከትሎ መጣ። ለዚህ ቅዱስ ያሬድ ሲናገር ጊዜ ዕረፍታ ለማርያም ወረደ ወልድ እምዲበ ልዕልና ይላል። በቅድስት ድንግል ማርያም የእረፍት ጊዜ ልጇ ኢየሱስ ክርስቶስ ከልዕልና ወደ ታች ወረደ ይላል። ኢየሱስ ክርስቶስ ወደ ቤተ ዮሐንስ የቅድስት ድንግል ማርያምን ነፍስ ከስጋዋ ለይቶ ሊወስድ በመጣ ጊዜ ቅዱሳን ሐዋርያትንም ከየሀገረ ስብከታቸው በድንገት ሰበሰባቸው፣ ጠራቸው ይላል። በእንቲአኪ ተጋብኡ ሐዋርያት ምስለ ክርስቶስ አምላኮሙ ነው ያለው ቅዱስ ያሬድ። ስለ አንቺ ቅዱሳን ሐዋርያት ከአምላካቸው ከኢየሱስ ክርስቶስ ጋር ተሰበሰቡ ይላል። የተሰበሰቡት ሊሰናበቷት ነው። የተሰበሰቡት ሊገንዟት ነው። እሷን እንደ መንበር አድርገው እሷን እንደ ጽላት እንደ ታቦት አድርገው አገልግሎታቸውን ሁሉ ያከናውኑ የነበሩ ሐዋርያት ዛሬ ሊሰናበቷት በኢየሱስ ክርስቶስ ጠሪነት ተሰበሰቡ ይላል። ተጋብኡ በቅጽበት ለግንዘተ እሙ ቅድስት ይላል ቅዱስ ያሬድም። እናቱ ቅድስት ድንግል ማርያምን ለመግነዝ ሐዋርያት በድንገት በቅጽበት ተሰበሰቡ ይላል። በዚያም ነፍሷን ከስጋዋ ለየ። እነሆ ወደ ክብር ለያት። ከሚያልፈው ዓለም ወደማያልፈው ዓለም ወሰዳት። ቅዱስ ያሬድ በሌላ አገላለጽ ሲናገር ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር ይላል። ልጅሽ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ይጠራሻል ብሎ መልአከ ሞት ለቅድስት ድንግል ማርያም እንደተናገራት ይገልጻል። ስለዚህ የቅድስት ድንግል ማርያምን ነፍስ እነሆ ከስጋዋ ልጇ መድኃኔ ዓለም ክርስቶስ ለይቶ ነፍሷን ይዞ ሄደ። ሐዋርያት ደግሞ ቅድስት ድንግል ማርያምን ስጋዋን በክብር ገንዘው ሊቀብሩ ወደ ጌቴሴማን ይዘው መሄድ ጀመሩ። ያን ጊዜ ክፉዎች አይሁድ ተነሱ ይላል መጽሐፍ። ክፉዎች አይሁድ ተነሱ። ቀድሞ ልጇ ኢየሱስ ክርስቶስን ተነሳ እያሉ እየሰበኩ አስቸግረውናል አሉ። ይገርማል። የክርስቶስ ትንሣኤ መሰበኩ የሚያማቸው ሰዎች አሉ። የቅድስት ድንግል ማርያም ክብር መነገሩ መገለጡ መረበሽ የሆነባቸው ሰዎች አሉ። በጣም ይገርማል። ቅዳሴ የሚረብሻቸው ሰዎች እኮ አሉ። አልሰማችሁም? ማህሌቱ የሚረብሻቸው፣ የክርስቶስ ወንጌል ሲነገር የሚረበሹ ሰዎች አሉ። እንዲህ አይነት መረበሽ የእግዚአብሔር በሆኑ ሰዎች ላይ ሳይሆን የሰይጣን በሆኑ ሰዎች ላይ ነው የሚገለጸው። ስለዚህ ትናንት ልጇ ተነሳ አረገ እያሉ ሲያስጨንቁን ነበር። ዛሬ ደግሞ እሷን ተነሳች አረገች እያሉ ሊያስቸግሩን ሊያስጨንቁን አይደለምን? ስጋዋን በእሳት እናቃጥል ብለው አይሁድ መንገድ ላይ ደፈጡ። መንገድ ላይ ተሰልፈው ጠበቋቸው። በጣም ይገርማል። በዚህ ዘመን ያሉ መናፍቃን ከአይሁድ እንኳ ያነሱ እንደሆኑ እንረዳለን እዚህ ላይ። ምክንያቱም የእመቤታችን ትንሣኤ ሲነገር የት ነው የተነሳችው፣ የት ነው ያረገችው ብለው የሚከራከሩ አሉ በዚህ ዘመን። አይሁድ እንኳን ገና ሳትቀበር ገና ሳታርግ እንደምትነሳ እንደምታርግ አውቀው ስለነበር ነው ተነሳች አረገች እያሉ ሊያውኩን ይችላሉ ያሉት። ስለዚህ ከአይሁድ ያነሱ ሰዎች በዚህ ዘመን አሉ ማለት ነው። እግዚአብሔር ለእነዚህ ልቦና ይስጥልን። ስለዚህ አይሁዳውያን መንገድ ላይ ተሰልፈው እነሆ ቅድስት ድንግል ማርያምን ስጋዋን በእሳት ለማቃጠል ሞገቱ። በተለይም ከነሱ መካከል ታውፋንያ የሚባለው አይሁዳዊ የቅድስት ድንግል ማርያምን ስጋ ከሸንኮሩ ላይ አውርዶ በእሳት ሊያቃጥል እጁን ቢዘረጋ የእግዚአብሔር መልአክ እጆቹን እንደቀጣውና እንደቀሰፈው መጽሐፍ ይነግረናል። አስተውሉ። ታቦተ ጽዮን በድፍረት ኦዛ ሲነካት ኦዛ እንደተቀሰፈ ሁሉ አማናዊት ጽዮን እናታችን ቅድስት ድንግል ማርያምንም ለመንካት እጁን ቢዘረጋ ታውፋንያ በመልአኩ እጅ ተቀጣ፣ በመልአኩ እጅ ተገረፈ። እጅግ በጣም ደስ የሚለው ነገር የታውፋንያ እጅ ተመልሶ ተጠግኖለታል በቅዱስ ጴጥሮስ ጸሎት። ይሄ ነው የቅዱሳኑ ጸሎት፣ ይሄ ነው የካህናቱ የጳጳሱ ጸሎት፣ ይሄ ነው። ክፉ አድራጊዎች ቢኖርም እንኳን ለክፉ አድራጊዎች እግዚአብሔር ልቡና እንዲሰጣቸው፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክፉ የሚመኙ ቢኖሩም እንኳን ስለ እሷን ስለሚያስቡት ክፉዎች ስለ ክፉዎቹ ልቡና እንዲሰጣቸው ነው የሊቃነ ጳጳሳቱ ሁሉ ጸሎት፣ የካህናቱ ጸሎት ይኸው ነው። የእኛም የምዕመናኑ ሱባኤ ምህላ ይሄው ነው። ለክፉዎች እግዚአብሔር ልቡና እንዲሰጥ ነው። ስለዚህ ታውፋንያ በዚህ ተመልሶ እንደተፈወሰለት ይነግረንና ያን ጊዜ እነሆ የእግዚአብሔር መልአክ ቅድስት ድንግል ማርያምን ቅዱስ ዮሐንስ ወንጌላዊን ጨምሮ ወደ ገነት ወስዶ እነሆ በገነት ከሚገኙ ከሶስቱ ዛፎች መካከል ዕፀ ሕይወት በሚባለው ዛፍ ስር ክቡር ስጋዋን እንዳስቀመጠው መጽሐፍ ይነግረናል። ከዚህ በኋላ ነው አባቶቻችን ቅዱሳን ሐዋርያት ታዲያ ቅዱስ ዮሐንስ ያየውንና የተመለከተውን ነገር እኛም ማየት አለብን ብለው ልክ ይሄ በጥር ተደርጎ የቅድስት ድንግል ማርያም በዓለ ዕረፍቷ ጥር 21 ቀን ነውና ቆይተው ከወራት በኋላ ነሐሴ 1 ቀን ሱባኤ ጀምረው ልክ በ14ተኛው ቀን ክቡር ስጋዋን አምጥቶ ልጇ ኢየሱስ ክርስቶስ ሰጥቷቸው በክብር ገንዘው ቀበሯት ይላል። ዕለቱኑ ሐዋርያት ቀብረው ልክ በተመለሱ ሰዓት ቅድስት ድንግል ማርያም ዕለቱኑ ተነስታ በዕለተ እሁድ እንደ ልጇ አርጋለች። እንደ ልጇ ተነስታ አርጋለች። ይሄንን ነው ከመትንሣኤ ወልዳ ብላ ቅድስት ቤተ ክርስቲያን የምታስተምረው። በዕለተ እሁድ ልክ እንደ ልጇ እንደ ኢየሱስ ክርስቶስ ስለተነሳች ከመትንሣኤ ወልዳ ነው ትንሣኤዋ ይላሉ። ከመትንሣኤ ወልዳ ማለት ይሄ ነው። ከመትንሣኤ ወልዳ ልክ እንደ ልጇ ትንሣኤ ነው የድንግል ማርያም ትንሣኤ ማለት። ሌላውና ሁለተኛው የቅድስት ድንግል ማርያም ትንሣኤ ዳግም ትንሣኤን ስለማይጠብቅ ነው። አስተውሉ። ዛሬ በመቃብር ያሉ፣ ነገም እኛ ወደ መቃብር የምንሄድ ሁላችን በዳግም ትንሣኤ እንነሳለን። ያንን ትንሣኤ የቅድስት ድንግል ማርያም ትንሣኤ አይፈልግም። አማናዊ ትንሣኤ ነው ቅድስት ድንግል ማርያም የተነሳችው። የቅድስት ድንግል ማርያም ትንሣኤ ልክ እንደ ልጇ እንደ ኢየሱስ ክርስቶስ እንዴት ነው አማናዊ ትንሣኤ ነው። ስለዚህ ዕለቱኑ ተነስታ አረገች ካለ በኋላ ስታርግ ደግሞ ቅዱስ ቶማስ ነበርና እነሆ ቅዱስ ቶማስ ቅድስት ድንግል ማርያምን ስታርግ በደመና ሲጓዝ አይቷት ስለነበረ ትንሣኤሽን ባለማየቴ በጣም ይቆጨኛል ብሎ ከደመናው ላይ ለመውደቅ እንኳን ተመኘ ይላል ቅዱስ ቶማስ። ያን ጊዜ ቅድስት ድንግል ማርያም አንተ እርገቴን አይተሃል፣ ወንድሞች ሐዋርያት ግን ትንሣኤን አላዩም፣ ይሄን ክብር አላዩም። አንተ እንደውም እድለኛ ነህ ነው ያለችው። አዎ ይህን ትንሣኤ ማየት እድል አይደለም? የቅድስት ድንግል ማርያምን በዓለ ትንሣኤ ማክበር መታደል አይደለም? የቅድስት ድንግል ማርያምን በዓለ ዕርገት ማክበር መታደል አይደለም? ለዚህ ቀን መድረስ እኮ መታደል ነው። ቶማስ እንዳልታደለ ቢቆጥርም ድንግል ማርያም ግን ታድለሃል ነው ያለችው። ያን ጊዜ ነው ለምልክት ይሆን ዘንድ የተገነዘችበትን ሰበኑን ሰጥታው ቅድስት ድንግል ማርያም አረገች። በዚያም ቅዱሳን መላእክት እነሆ በክብር ተቀበሏት፣ አሳረጓት ካለ በኋላ ቅዱስ ቶማስ ወደ ወንድሞቹ ወደ ቅዱሳን ሐዋርያት መጥቶ እነሆ ያን ጊዜ የቅድስት ድንግል ማርያምስ እንዴት ሆነች፣ የድንግል ማርያምስ ጉዳይ እንዴት ሆነ ብሎ ቢጠይቃቸው እሷንማ በ14ተኛው ቀን ልጇ አምጥቶ ሰጥቶን ቀብረናታል አሉት። ያን ጊዜ ቶማስ አርጋለች ተነስታለች እኮ አላቸው። እንዴት ይሆናል ብለው መቃብሩን ቢያዩ ልክ እንደ ኢየሱስ ክርስቶስ መቃብር ባዶውን ነው ያገኙት። ከመ ትንሣኤ ወልዳ ባዶውን ነው ያገኙት። ስለዚህ ቶማስ ያየውን ምስጢር፣ ቶማስ ያየውን ክብር እኛም ማየት አለብን፣ ማየት ያስፈልገናል ብለው እንደገና በዓመቱ ለሁለተኛ ጊዜ ነሐሴ 1 ቀን ሱባኤ ጀመሩ። በ16ኛው ቀን እነሆ ስጋዋን አምጥቶ ሰጥቷቸው እሷን መንበር አድርጎ እሱ ሰራኤ ካህን ሆኖ፣ ቅዱስ እስጢፋኖስ ሰራኤ ዲያቆን ሆኖ፣ ጴጥሮስ ተጨማሪ ካህን ሆኖ ቀድሶ ሐዋርያትን አቁርቧቸዋል፣ አክብሯቸዋል ይላል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የወላዲተ ቃል የቅድስት ድንግል ማርያም በረከት ለሁላችን ይደረግልን፣ አሜን።